ሰላም ውድ የሀገሬ ስፖርት ዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከወጡ አጫጭር ስፖርታዊ መረጃዎች በተጨማሪም የዝውውር ዜናዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ወይም ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe በማድረግ ቤተሰብ እንሁን እላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎች የምገባም ነው የሚሆነው። በቅድሚያም እንግዲህ ለንደን ማራቶን መቼ ይካሄዳል ወደሚለው ዜና ገባ። በጉጉት በየአመቱ የሚካሄደው የለንደን ማራቶን በቀጣይ ዓመት መስከረም መጨረሻ ላይ እንደሚካሄድም ይፋ ሆኗል። የለንደን ማራቶን አዘጋጆች እንዳሳወቁት የ2014 ለንደን ማራቶን መስከረም 23 የሚካሄድ መሆኑንም ነው ያሳወቁት። በቀጣይ ዓመት የሚካሄደው የለንደን ማራቶን 50 ሺህ ተሳታፊዎችን እንደሚወዳደሩበትም አዘጋጆቹ ገልጸዋል። የዘንድሮ የውድድር ዓመት ለንደን ማራቶን አትሌታችን ሹራ ቂጣታ ማሸነፉም የቅርብ ጊዜ ትውስታ ነው። እንግዲህ ይህ ማራቶን በቀጣይም ኢትዮጵያውያኖች ከፍተኛ ግምት ተሰጥቷቸው ነው ማለት ነው ወደዚህ ውድድር የሚገቡት። የኦሎምፒክ ሜዳሊያ ለጨረታ ቀርበዋል። በቶኪዮ ኦሎምፒክ የጦር ውርወራ የሜዳሊያ አሸናፊዋ ማሪያ አንድሬዝካ ያጠለቀችው የብር ሜዳሊያ በበጎ አድራጎት ለጨረታ ቀርቦ እንደነበረም ተገልጿል። በሀገረ አሜሪካ የልብ ህመም ታካሚ ለነበረ ታዳጊ 130 ሺህ ዶላር ማስፈለጉን ተከትሎ ሜዳሊያው ለጨረታ መቅረቧም ተነግሯል። ጨረታውንም ያሸነፈው ዛብካ ሜዳሊያውንም ለማሪያ በመመለስ ለቀዶ ጥገናው አስፈላጊ የሆነውን ገንዘብ መስጠቱም ይፋ ተደርጓል። ማሪያ በሪዮ ኦሎምፒክ በ2 ሴንቲሜትር ተበልጣ ሜዳሊያ ሳታገኝ ስትቀር በ2019 ካጋጠማት የጉልበት ጉዳት እንዲሁም የካንሰር ህመም በማገገም በቶኪዮ ወርቅም ማጥለቅ ችላለች። የሜዳሊያ እውነተኛ እሴት ሁል ጊዜ በልብ ውስጥ ይቆያል። ሜዳሊያው እቃ ብቻ ነው፣ ግን ለሌሎች ትልቅ ዋጋ ሊኖረው ይችላል ስትልም ከዚህ ክስተት በኋላም አትሌቷ አስተያየቷን ሰጥታለች ማለት ነው። እንግዲህ በጎ ስራ ነው የሰራችው። በማሪያ በኩል እንግዲህ አሪፍ ድንቅ ስራ ነው የሰራችው ማለት ነው። ማንቸስተር ዩናይትዶች አሸንፈዋል። ቀያዮች ሰይጣኖች ዛሬ ከሰዓት በኋላ በልምምድ ጨዋታ የሊጉን ክለብ በበርንሌይ ማሸነፋቸው ተገልጿል። ዩናይትዶች በ3-1 ሲያሸንፉ አንቶኒ ማርሻል፣ ፍሬድ እና ጄሲ ሊንጋርድ የማሸነፊያ ጎሎችንም ከመረብ አሳርፈዋል። በቅድመ ውድድር ዝግጅት ጥሩ ብቃት ያሳየው ጄሲ ሊንጋርድ በጨዋታም ተሰልፎ መጫወት ችሏል ማለት ነው። እንግዲህ በዝግ ስታዲየም ነው ዛሬ ወዳጅነት ጨዋታቸውን ቀያዮች ሰይጣኖች ማከናወን የቻሉት። እንግዲህ አሪፍ አቋም ላይ የሚገኙት ይህ ክለብ የዛሬውም ጨዋታ 3-1 በሆነ ውጤት ማሸነፍ ችሏል ማለት ነው። ዛሬ ምሽት 3 ሰዓት ላይ በሲግናል ኢዱና ፓርክ የሚከናወን ታላቅ የፍጻሜ ጨዋታ አለ። እንግዲህ የጀርመን ሱፐር ካፕ የፍጻሜ ጨዋታ ዛሬ ምሽት 3 ሰዓት ላይ ሲል ቦሩሲያ ዶርትመንድ ከባየር ሙኒክ በሲግናል ኢዱና ፓርክ ይገናኛሉ። እንግዲህ በዛሬው ጨዋታ ላይ የሁለቱ እንግዲህ ኮከብ አጥቂዎች ኤርሊንግ ሃላንድ እና የሮበርት ሌዋንዶቭስኪ የሁለቱ ፉክክር ይጠበቃል። እንግዲህ በሁለቱም ክለቦች በኩል ማን ለክለባቸውን የተሻለ ነገር አድርገው ማን የክለቡ የትኛው ክለብስ ዋንጫው ባለቤት ይሆናል የሚለው የሚጠበቅ ነው የሚሆነው ማለት ነው። እንግዲህ በተለይ በተለይ በጀርመን እግር ኳስ አፍቃሪያን ዘንድ ይህ በጣም የሚወደድ ጨዋታ ነው። እንግዲህ በሲግናል ኢዱና ፓርክ ሁለቱም ከፍተኛ ቁጥር ተመልካች ያላቸው ክለቦች ናቸው በጀርመን ቡንደስሊጋ ማለት ነው። እንግዲህ ዛሬ ጨዋታም ምሽት 3 ሰዓት ላይ ሲል የሚከናወንም ይሆናል ማለት ነው። ሪናቶ ሳንቼዝ ለ6 ሳምንት ከሜዳ ይርቃል። የሊሎ ፖርቹጋላዊ አማካኝ ለ6 ሳምንት ከሜዳ ውጭም ይሆናል። የሊል ፖርቹጋላዊ አማካኝ ሪናቶ ሳንቼዝ በዚህ ክረምት ትላልቅ የአውሮፓ ክለቦች ቀልብ መሳብም ችሏል። ሆኖም በደረሰበት ጉዳት ለ6 ሳምንትም ከሜዳ ይርቃል። ሳንቼዝ ትላንትና በተጎዳው ጉልበቱ ላይ ቀዶ ጥገና ያደረገ ሲሆን አሁንም ለማገገም ለ6 ሳምንታት ከሜዳ ውጪ እንደሚሆኑም ተረጋግጧል። ተጫዋቹ ባሳለፍነው የውድድር ዘመን በ29 ጨዋታዎች አንድ ግብ አስቆጥሮ ሶስት assist ማድረግ ችሏል። ሆኖም ግን በሊል ያንን አመርቂ ውጤት ባያመጣም ሆኖም ግን በፖርቹጋል ብሔራዊ ቡድን አስደናቂን ጉዞ ማከናወን ችሎ ነበር። በተለይ በዩሮ 2020 ላይ በተከናወነው እንዲሁም ከዚህ በፊት ደግሞ የምናውቀው በዩሮ 2016 ፖርቹጋል ሻምፒዮን መሆነችበት አስደናቂ ጊዜ ነበር ማከናወን የቻለው። እንደውም የዩሮ ተጫዋች ሲባል ሁላ ነበረ ሪናቶ ሳንቼዝ። በዛም አማካኝነት እንግዲህ የትላልቅ ክለቦችን ቀልብ ስቦ ነበር። እንግዲህ እንደ እድል አለም እድለኝነት አለመኖሩን ተከትለው እንግዲህ ሪናቶ ሳንቼዝ ለ6 ሳምንት እንደተጎዳ ገነዘበው የተገለጸው ማለት ነው። የስድስት ጊዜው የባሎንዶር አሸናፊ ሊዮኔል ሜሲ ወደ ፒኤስጂ ካቀና በኋላ ለክለቡ የመጀመሪያ ጨዋታው መቼ ያካሂዳል የሚለው ተጠባቂ ሆኗል። እንደ ታማኝ የመረጃ ምንጭ ዘገባ ከሆነ ሊዮኔል ሜሲ የመጀመሪያ ጨዋታውን በፒኤስጂ ማሊያ ከሬምስ ጋር ከሜዳቸው ውጪ ነሐሴ 23፣ ከ13 ቀናት በኋላ ማለት ነው፣ እንደሚያደርግም ነው የተገለጸው። ከዛ በፊት ያሉት ጨዋታዎች እንግዲህ ሊዮኔል ሜሲ ቡድን ውስጥ እንደማይካተት ነው፣ ከቡድኑ ውጪ ሆኖ እንደሚቆይም ነው የተነገረው ማለት ነው። እንግዲህ ያ ማለት ፒኤስጂዎች አሁን ያለ ሊዮኔል ሜሲ ያላቸው squad ለፈረንሳይ ሊግ አንድ አያንስም ብዬ አስባለሁ። እኔ እንደ ግል ምናልባት በባለፈው ዓመት ያው እንዳጋጣሚ ሆኖ ሊል ሻምፒዮን ሆኖ እንጂ፣ ሆኖም ግን እነ ኔይማር፣ እነ ምባፔ፣ ኢካርዲ ለፈረንሳይ ሊጋ ያንሳሉ ብዬ አላስብም። ምናልባት ሊዮኔል ሜሲ ለሻምፒዮንስ ሊጉ እንዲበሉ ግን ከፍተኛ ድርሻን ይወስዳል ተብሎ ይታሰባል ማለት ነው። የመጀመሪያ ጨዋታውንም ከ13 ቀን በኋላ ነሐሴ 23 እንደሚያከናውንም ነው የተዘገበው። ታሚ አብርሃም ከቼልሲ ወደ ሮማ የሚያደርገው ዝውውር ይፋ ሆኗል። ጃንሉኪ ዲ ማርዚዮ የዝውውሩንም ዝርዝርም አሳውቋል። ሮማ ታሚ አብርሃምን ለማስፈረም ለቼልሲ 40 ሚሊዮን ዩሮ እና ጉርሻ ይከፍላሉ። ይህ 40 ሚሊዮን ዩሮ በሶስት ክፍሎችም ይከፈላል። ሮማ በዚህ ክረምት ለቼልሲ 5 ሚሊዮን ዩሮ ይከፍላሉ። ሁለተኛው ክፍያ በ20 ሚሊዮን ዩሮ የተቀመጠ ሲሆን በጀትና በገንዘብ ፍትሐዊ ህጎች ጨዋታ ህጎች ላይ በመመስረት ይህንን መጠን በፍቃደኝነት ከ2021 እስከ 2024 ድረስ ለቼልሲ ይከፍላሉ። ቀሪውን ክፍያ በ2025 ክረምትም ይከፍላሉ። በሮማ የታሚ አብርሃም አመታዊ ደሞዝ 4.5 ሚሊዮን ዩሮም ይሆናል። አርሴናል፣ ዌስትሃም እና አስቶን ቪላ ተጫዋቹን ለማስፈረም ከቼልሲ ጋር ባለፉት ሳምንታት ሲነጋገሩ የነበረ ቢሆንም ያቀረቡት ጥያቄ ከለንደን ክለብ ተቀባይነትን አላገኘም። የባርሴሎና አሰልጣኝ ሮናልድ ኩመንም ታሚ አብርሃምን የማስፈረም ፍላጎት ነበረው። አልፎ ተርፎም ተጫዋቹን በስልክም አነጋግሮታል ተብሏል። ሆኖም ግን የለንደኑ ተጫዋች እንግሊዛዊው ታሚ አብርሃም መጨረሻ መዳረሻው የሆዜ ሞሪኖን ክለብ ሮማ ሆኗል ማለት ነው። በቀጣይ season በሮማ ቤት የ9 ቁጥር መለያን ይለብሳል ተብሎም ነው እየወጡ ያሉ መረጃዎች የሚዘግቡት ማለት ነው። ቶተናም በዚህ ክረምት ሶስት ተጨማሪ ተጫዋቾችን ማስፈረም ይፈልጋል። ቶተናም በዚህ ክረምት ብሪያን ጊል እና ክርስቲያን ሮሜሮ ያስፈረሙ ሲሆን የክለቡ አመራሮች አሁንም ቡድናቸውን ለማጠናከር እያሰቡ ነው። ቶተናሞች በክረምቱ የዝውውር ላይ መስራታቸውን ይቀጥላሉ። የክለቡ አመራሮች ሶስት ተጨማሪ ተጫዋቾችን ለማስፈረም ይፈልጋሉ። የቶተናም ሆትስፐር sporting director ፋብሪዚዮ ፓራቲቺ የመሀል ተከላካይ፣ አማካኝና አጥቂ ለማስፈረም ፍላጎት ያላቸው ሲሆን እነዚህ ቦታዎችም ለማጠናከር እንደ አማራጭ እያጤኑም ነው የሚገኘው ማለት ነው። እንግዲህ ምናልባት የአጥቂ የማስፈረም ፍላጎት ያላቸው እንግዲህ የሃሪ ኬን እና የማንቸስተር ሲቲ ጉዳይ ጋር የሚያያዝ ይመስላል። ይህ ጉዳይ በማንቸስተር ሲቲ ቤት እንግዲህ ማንቸስተር ሲቲዎች ቀጣይ ለሃሪ ኬን 150 ለማቅረብ እየተሰናዱ ነው ያሉት። እንግዲህ ይህንን 150 የማይቀበሉ ከሆነ ቶትናሞች ዝውውሩን እንደሚሰርዙ ነው የተናገሩት ማለት ነው። ማንቸስተር ሲቲዎች እንግዲህ ምናልባት ለዛ አማራጭ ይመስላል፣ ለሃሪ ኬን ምትክ ይመስላል። እንግዲህ ቶትናሞች አጥቂ የማስፈረም ፍላጎት ያላቸው ማለት ነው። መዶሻዎቹ ዙማን ለማስፈረም ይፈልጋሉ። የ26 ዓመቱ የቼልሲ ፈረንሳዊ የመሀል ተከላካይ ከርት ዙማ የዌስትሃም ኢላማ ሆኖ ቆይቷል። እንደ ጋርዲያን ዘገባ ዌስትሃም ከርት ዙማን ለማስፈረም ፍላጎታቸውን ሲገልጹ የቆየው ቢሆንም የክለቡ መሪዎች ተጫዋቹን ለማስፈረም ከፍተኛ ፍላጎት አላቸው። ቼልሲ ዙማን ለመሸጥ 25 ሚሊዮን ዩሮ ይፈልጋል። የፈረንሳዩ ተከላካይ ከፍተኛ ደሞዝ ግን ለመዶሻዎቹ ችግር ሆኗል። ሰማያዊዎቹ ጁሌስ ኩንዴን ለማስፈረም ከተከላካዮቻቸው አንዱን መሸጥ ይፈልጋሉ። ዙማም ክለቡን ለቆ የመውጣት እድሉም ሰፊ ነው። ዙማ ከቼልሲ ጋር እስከ 2023 ድረስም ውል እንዳለውም ተገልጿል። እንግዲህ ከቼልሲ በዚህ ተከላካዩ ቀጣይ season ኦችን ይቆያል ተብሎ ይከብደዋል። ቼልሲ ይቆያል ተብሎ ይቀጥላል ተብሎ አይታሰብም። ስለዚህም እንግዲህ እንደ አማራጭ የተከላካይ ስፋቱን ለማስፋት ወይም ጥራቱን ለመጨመር ነው ይመስላል። እንግዲህ ጁሌስ ኩንዴን የመጀመሪያ ፈላጊው ሆኖ ብቅ ያሉት ቼልሲዎች፣ ሆኖም የዝውውር እንዲሳካ ግን ተከላካይ መሸጥ ይኖርባቸዋል። ለዛም እንግዲህ የመጀመሪያው ተጫዋች ሆኖ የታየው እንግዲህ ከርት ዙማ ነው። ከርት ዙማ ቀጣዩ መዳረሻ ዌስትሃም ሊሆን ይችላል ተብሎም እየተዘገበ ነው የሚገኘው ማለት ነው። አማድ ዲያሎን ወደሚመለከት ዜና ስገባ የ19 ዓመቱ የማንቸስተር ዩናይትድ የመስመር ተጫዋች የሆነው አማድ ዲያሎ የብዙ ክለቦች ትኩረት ስቧል። ሼፊልድ ዩናይትድ አማድ ዲያሎ ማስፈረም ይፈልጋሉ። እናም ይህ ወጣት የመስመር ተጫዋች ካለፈው ክረምት ጀምሮ በሼፊልድ ዩናይትድ የክለቡ መሪዎች የሽያጭ ዝርዝር ውስጥም ይገኛል። ሌሎች ክለቦችም ዲያሎን ለማስፈረም ፍላጎት እንዳላቸውም ተገልጿል። የማንቸስተር ዩናይትድ አለቆች የተጫዋቹን ቋሚ መልቀቂያ ይቃወማሉ። እናም ለ19 ዓመቱ ተጫዋች ተስማሚውን የውሰት ጥያቄ ካገኙ ብቻ እንዲለቁት እንደሚፈቅዱለትም ተገልጿል። አማድ ዲያሎ ማንቸስተር ዩናይትድ ባለፈው ክረምት የተቀላቀለ ሲሆን እስከ 2025 ድረስ የሚያቆየም ኮንትራት አለው። እንግዲህ አማድ ዲያሎ ማንቸስተር ዩናይትድ ከኤሲ ሚላን ጋር በኦልትራፎርድ ባደረጉት ጨዋታ ግሩም ጎል ማስቆጠሩና የመጀመሪያው የማንቸስተር ዩናይትድ ጨዋታውን እንግዲህ በአውሮፓ መድረክም ማስቆጠሩ የምናስታውስ ነው የሚሆነው። እንግዲህ ጃንሉጂ ዶናሩማ ላይ ነው ግቡ ማስቆጠር እየቻለው። ከዛን ጊዜ በኋላ እንግዲህ በቂ የመሰለፍ እድልን እያገኘ አልነበረም አማድ ዲያሎ ማለት ነው። ሆኖም ግን በበቂ የመሰለፍ እድል አሁን ደግሞ ጭራሽ ጄደን ሳንቾ መፈረሙን ተከትሎ ይህ ተጫዋች ከዚሁ የባሰ እንግዲህ የመሰለፍ እድልን እያጣ ይመጣል ተብሎ ይታሰባል። ስለዚህ እንግዲህ ቀጣይ በቂ የመሰለፍ እድልና እንግዲህም ራሱን እንዲያሳይም እንግዲህ አሪፍ እንግዲህ ልጁ ተጫዋቹም በቂ የመጫወት እድልም እንዲያገኝ ይመስላል። እንግዲህ ቀጣዩ ማረፊያ ወደ ሼፊልድ ዩናይትድ ይሆናል ተብሎም የታሰበው ማለት ነው። እዛው ማንቸስተር ዩናይትድ ቤት ሳልወጣ ብራንደን ዊሊያምስ በውሰት ከማንቸስተር ዩናይትድ ሊለቅ ይችላል። የ20 ዓመቱ የማንቸስተር ዩናይትድ የግራ መስመር ተከላካይ ብራንደን ዊሊያምስ ከኖርዊች ሲቲ ጋርም በዝውውር ጉዳይ ተገናኝቷል። ኖርዊች ሲቲ ብራንደን ዊሊያምስን በውሰት ለማስፈረም ፍላጎት እንዳላቸው ስካይ ስፖርት ዘግቧል። ኖርዊች ሲቲ ለዝውውሩ ድርድር የጀመሩ ሲሆን ከማንቸስተር ዩናይትድ ጋርም እያደረጉት ያለው ድርድርም በከፍተኛ ደረጃ ላይ ይገኛል። በማንቸስተር ዩናይትድ ተጫዋቹ ብዙም የመጫወቻ ጊዜ እያገኘ ስላልሆነ የውሰት ዝውውሩ በቅርቡ ይጠናቀቃልም ተብሎ ነው የሚታሰበው። እንግዲህ ይህ ተጫዋች በግራ አሌክስ ቴሌስ መምጣት ተከትሎ ከሉክ ሾ ጋር የነበረው ተፎካካሪነት እንደቀነሰ እናስታውሳለን። እንግዲህ ሉክ ሾ በሌለባቸው ጨዋታዎች አሌክስ ቴሌስ ነው የኦሌ ጉናር ሶልሼር የመጀመሪያ ተቀዳሚ የሆነው። በቀኝ መስመር በኩል ደግሞ በባለፈው season የአሮን ዋን ቢሳካ ተተኪ ሆኖ ነበር ሲቆይ ሆኖ ነበረ። ሆኖም ግን በዚህ ዓመት ዲያጎ ዳሎት የኤሲ ሚላን የውሰት ውሉን ጨርሶ መምጣቱን ተከትሎ እንግዲህ ከብራንደን ዊሊያምስ በተሻለ እንደ አማራጭነት የዋን ቢሳካ አማራጭ የመሆን ከፍተኛ እድል አለው ማለት ነው። ስለዚህ በዚህም አማካኝነት እንግዲህ ብራንደን ዊሊያምስ ሶስተኛ አማራጭነት ስለሚሆን በግራም ሆነ በቀኝ ክንፍ፣ ስለዚህ እንግዲህ ወደ ሌላ ክለብ የመሄድ አማራጭ ይኖራል ማለት ነው። እንግዲህ የመጀመሪያ ክለቡ ምናልባት ክለቡ እየፈለጉት ያሉት እነ ዌስትሃም እንግዲህ ወይም እነ ሼፊልድ ዩናይትድ የተጫዋቹ ዋነኞቹ ፈላጊ እንደሆኑም ነው እየተዘገበ የሚገኘው። በመጨረሻም ክርስቲያኖ ሮናልዶ እንደሚመለከት ዜና ስገባ ክርስቲያኖ ሮናልዶ በማድሪድ እና በፒኤስጂ እየተፈለገ ይገኛል። ወደ የፒኤስጂ ቤት ወዳለው ዜና ስገባ በቅድሚያ ያደረኩት እንግዲህ እሱን ነው። በቅርቡ የፓሪስ ሴን ጀርመን መሪዎች ኪሊያን ምባፔን በመሸጥ ክርስቲያኖ ሮናልዶ ማስፈረም ይፈልጋሉ የሚሉ ዘገባዎች ነበሩ። ጃንሉኪ ዲ ማርዚዮ እንደዘገበው የፓሪስ ሴን ጀርመን መሪዎች ክርስቲያኖ ሮናልዶን ለማስፈረም ከፍተኛ ፍላጎት የላቸውም። ጁቬንቱስም ፖርቹጋላዊን ኮከብ መሸጥ አይፈልጉም። ኪሊያን ምባፔ ከፓሪስ ሴን ጀርመን ጋር ያለውን ኮንትራት ሊጠናቀቅ አንድ ዓመት ብቻ የቀረው ሲሆን የክለቡ አመራሮችን በዚህ ክረምት ተጫዋቹን መሸጥ አይፈልጉም። እናም ውሉን በማራዘም ላይም እንደሚሰሩም ነው የተገለጸው። በማድሪድ ቤት ያለው ዜና ደግሞ የሪያል ማድሪድ የመልበሻ ክፍል ሮናልዶ ወደ ክለቡ እንዲመለሱ ከጎኑ መሆናቸውም ተገልጿል። አንቸሎቲ ያለፉትን ሳምንታት ከሮናልዶ ወኪል ጋር ሲነጋገሩም ሰንብተዋል። ካርሎ አንቸሎቲ ሮናልዶ ወደ ማድሪድ ለመመለስ ከፍተኛ ፍላጎትም አላቸው። የክርስቲያኖ ሮናልዶ ቀጣይ ዕጣ ፈንታ በመጪው 14 ቀናት ሊቀየር እንደሚችልም የቅርብ ጓደኛው ኤዱ እንግዲህ ይህን መረጃ አጋርቶናል ማለት ነው። ቀጣይ ማረፊያው እንግዲህ ምናልባት ፒኤስጂ ወይም ደግሞ የቀድሞ ክለቡ ሪያል ማድሪድ ሊሆን ይችላል ተብሎ ነው የሚታሰቡ የዚህ የአምስት ጊዜ የባላንዶር አሸናፊው የክርስቲያኖ ሮናልዶ ቀጣይ ማረፊያ ማለት ነው። ግን ሆኖም ግን ፒኤስጂዎች ክርስቲያኖ ሮናልዶን የማስፈረም እድሉ የሚኖራቸው ኮከባቸው ኪሊያን ምባፔ ከክለቡ ለቆ ወደ ሪያል ማድሪድ የሚሄድ ከሆነና ከሆነ ብቻ ነው። ሆኖም ግን ያማይሆን ከሆነ እንግዲህ ክርስቲያኖ ሮናልዶ ላይ ያላቸውን ፍላጎት ያን ያህል አይሆንም ተብሎ ይታሰባል ማለት ነው። ያን ያህል አስቸኳይ ሆኖ አያገኙትም ማለት ነው። ግን ኪሊያን ምባፔ የሚለቅ ከሆነ በቀጣይ ከኮንትራት ነፃ የሚሆነው ክርስቲያኖ ሮናልዶ የማስፈረም የመጀመሪያ ቅድመ ግምት ተሰጥቷቸዋል ማለት ነው። በደል እንግዲህ ክርስቲያኖ ሮናልዶ ፒኤስጂ ብቻ አይደለም ፈላጊ ያለው እና ማንቸስተር ሲቲ ደግሞ ሃሪ ኬንን ማግኘት የማይችሉ ከሆነ ፊቱን ወደ ክርስቲያኖ ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ እንደሚያዞሩም ነው እንግዲህ መረጃዎች እንደገለጹ ያሉ የሚነግሩት። ለማንቸስተር ሲቲ ለቶተናም ያቀረቡት 150 ሚሊዮን ዩሮ በቶተናም ዳንኤል ሌቪ ተቀባይነት የማያገኝ ከሆነ ዝውውሩን ሰርዘው ቀጥታ ሙሉ ለሙሉ ፊታቸውን ወደ ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ እንደሚያዞሩም ነው የተነገረው ማለት ነው። እንግዲህ የሪያል ማድሪድ ቤት ያለው ደግሞ የቀድሞ የሪያል ማድሪድ አሰልጣኝ የነበሩት አሁን በድጋሚ ሪያል ማድሪድ ማሰልጠን የጀመሩት ካርሎ አንቸሎቲ እንግዲህ የክርስቲያኖ ሮናልዶ ዋነኛ ፈላጊ ናቸው። እንግዲህ የክለቡ ፕሬዚዳንትም እንግዲህ እሳቸው የክለቡ ፕሬዚዳንትም ክርስቲያኖ ሮናልዶ ወደ ሪያል ማድሪድ እንዲመለስ ይፈልጋሉ። ቢሆንም ግን ሪያል ክርስቲያኖ ሮናልዶ የክርስቲያኖ ሮናልዶ ቀጣይ ውሳኔዎች ይጠበቃሉ። በጁቬንቱስ ቤት ያለውን ኮንትራት ያድሳል ወይስ ወደ ፓሪስ ሴን ጀርመን ወይ ማንቸስተር ሲቲ ወይስ ሪያል ማድሪድ ወይም ደግሞ ማንቸስተር ዩናይትድ ወደ የትኛው ክለብ ያመራል የሚለው በጣም በጉጉት የሚጠበቅ ነው የሚሆነው ማለት ነው። በክርስቲያኖ ሮናልዶ በኩል ባለው ዜና ለዛሬ ያዘጋጀሁላችሁ ለስፖርት መረጃዎች እነዚህን ይመስሉ ነበር። Like፣ subscribe እና share ማድረግ እንዳትረሱ። ስለምታደርጉም ከልብ ከልብ እያመሰገንኩኝ እሰናበታችኋለሁ። Bye bye ቻው። ሰላማችሁ ብዝት።